ልትስተናገጅ እንጂ እኮ ልታስተናግጂ የምትሄጂ አትመስይም።
ድሮም እኮ የሚያስተናግደን አጣን እንጂ ለማዘዝም ለመታዘዝም ዝግጁ ነበርን። ቆይ ግን እኔ ቆንጆ አይደለሁም እንዴ?
የኔ ውድ፣ ለዛውም ልቅም ያልሽ ነሻ።
ልቃሚ ነሽ እያልሽኝ ነው?
ኡፍ፣ ጀመርሽ ደግሞ ይሄ ነገርሽ። እሺ አሁን ቁርስ ቤና ተነሽ እንወጣለን።
ጭራሽ ደግሞ ዛሬ ብለሽ ብለሽ እንደ ህፃን ልጅ ሻይ በዳቦ አቀረብሽልኝ።
እንዴ ቆይ እንቁላሉና ፍርፍሩ ሰለቸኝ አላልሽኝም እንዴ?
ከሻይና ከዳቦ ውስጥ 10 እጥፍ እሱ ይሻለኝ ነበረ።
የምር አሁን ስራ ባይረፍድብኝ ገብቼ ይሰራልሽ ነበረ። በቃ እሺ ተነሽ፣ ውጪ ቁርስ እንበላለን። አይዞሽ ከፋይ ደግሞ እኔ ነኝ። እሺ።
አሁን እኔ አሁን ምንም አልራበኝም። ይልቁንስ ማታ የነገርኩሽን ነገር እንዴት አደረግሽልኝ?
ቆይ ቆይ ያንን አክል ገንዘብ የፈለግሽው ለምንድን ነው? ደግሞ stationery ቤቴን ለማሳደግ እቁብ እንደገባው ታውቂያለሽ አይደል?
እኮ ከኔ የእህትሽ ሽቶ ያንቺ stationery ቤት በለጠብሽ።
እንዴ ባለፈው የገዛሁልሽ ሽቶስ?
ታጠብኩበት። ለነገሩ ታጥቤበትም በሸተትኩት።
ያ መከረኛ ደንበኛሽ ነው አይደል?
ደግሞ እሱ የምን ደንበኛ ነው? ጉረኛ ነው እንጂ። አሁን እኮ በሱ ቤት የተወደደ መስሎታል። አላወቀም። ተመንዝሮ አይደለም ተቀዶ የማያልቀውን ገንዘቡን ፈልጌ እንደሆነ ማን በነገረው።
ካልፈለገሽ ለምንድን ነው የማታየው?
እሱ እኮ ቀሚስ አይቶ የማያልፍ ሴተኛ ወንድ እንደሆነ አሳምሬ ነው የማውቀው። ቆይ እኔን ለምንድን ነው የሚንቀኝ? ማን ስለሆነ ነው እሱ? ደግሞ አንዴ እጄ ይግባ እንጂ እንዴት አድርጌ እንደማጥበው እኔ ነኝ የማውቀው።
በቃ አንቺ ከገንዘብ ውጭ ሌላ ምንም ነገር አይታየሽም አይደል?
ይታየኛል። ብር፣ ዶላር፣ ዩሮ።
ሶሲ እኔ እየቀለድኩ አይደለም ያለሁት። አንቺ እኮ አደግሽ አደግሽ ተባለ እንጂ ከማደጎ ቤት ከወጣን ጀምሮ ያው አንቺው ራስሽ ነሽ።
ኧረ አስፈቅዶ ስድብ ሌላስ የለሽም?
ሶሲ እኔ እየቀለድኩ አይደለም ያለሁት። ልክ ከማደጎ ቤት ስንወጣ ፀጉር ቤት እንዲከፈትልኝ የሚፈልገው አልሽ፣ ተከፈተልሽ። ከዛ ይኸው አንድ አመት ባልሞላ ጊዜ ውስጥ ከስሮ ተዘጋ።
ልዝጋዋ ይመለከትሻል ነው ወይስ ይህች የምትቆነጣጠርልኝ ሳንቲም አሳሳችሽ? አይገርምሽም? እንደውም ካሁን በኋላ ከአንቺ ድንቡሎ ሳንቲም አልፈልግምሽ። ታውቂያለሽ፣ እኔ እኮ ከአንድ ማህፀን ባንወጣም አብረን ስላደግን እህት ይመስለሽ ነበረ።
ሶሲ በእግዚአብሔር አታልቅሺ፣ በእናትሽ ሶሲ። እሺ በቃ የፈለግሽውን ገንዘብ እሰጥሻለሁ። እኔ አንቺ ስታለቅሽ እንደሚከፋኝ ታውቂያለሽ።
እውነትሽን ነው የኔ ውድ ውድድ እኮ ነው ማረግሽ። በይ በቃ አሁን ቶሎ እንሂድና ገንዘቡን አውጥተሽ ስጪኝ። ማን ያውቃል ደሞዝ ስቀበል እኮ ከፍልሽ ይሆናል።
አንቺ ደግሞ መቀፈል እንጂ መክፈል ታውቂበታለሽ እንዴ? በይ አሁን ቁርሳችንን እንብላና እንውጣ።
እንደውም ዛሬ እኔ ነኝ እሺ ቁርስ የምጋብዝሽ። በይ በቃ ቶሎ እንሂድ።
ኧረ እሺ ቆይ ቦርሳዬን እንኳን ልያዝ። ወይ አንቺና ገንዘብ።
ምን ልታዘዝ?
ስንቴ ነው የምነግርሽ?
ጠቆር ያለ ማኪያቶ። ምን ላድርግ፣ ቁጣህና ንቀትህ እኮ ሱስ ሆኖብኝ ነው።
ተይ እንጂ ሌላስ የለሽም?
ስለተቀባው ሽቶ ግን ምንም አይነት አስተያየት አልሰጠኸኝም።
ተቀብተሻል እንዴ?
ባልቀባ ልትቀባኝ ነበር።
እንደ ባለጌ የሚያደርግሽ አለ በል።
ዛሬ ለምን እራት አልጋብዝም?
እኮ አንቺ እኔን ቴዲ እራት ልጋብዢ? ስምሽ ማን ነበር? Whatever፣ ደረጃ የሚባል ነገር አለሽ።
አንተን እራት ለመጋበዝ ብዬ እቁብ ገብቼ ያጠራቀምኩት ገንዘብ አለ።
እኮ አንቺ እኔን እራት ለመጋበዝ?
አንተን እራት ለመጋበዝ።
ቆይ ይሄ ቤት ማናጀር የለውም እንዴ?
ልታስባርረኝ ነው? ለነገሩ ብታስባርረኝም አይቆጨኝም። ምክንያቱም አንተን እራት ለመጋበዝ የሚሆን ገንዘብ ይዣለሁ። ስለዚህ አይቆጨኝም።
ምን እያደረግሽ ነው?
ስልክ ቁጥሬን እየጻፍኩ።
ሂጂና ቻርጅ አድርጊልኝ እባክሽ። ቀልዳለች።
እሺ፣ ማኪያቶ ይሆን ይመጣ።
ስሚ ስሚ፣ እስኪ ለማንኛውም ጻፍ ጻፍ አድርጊ።
ሶሲ ቆየት ነበርሽ? እሺ ደህና ነሽ? እሺ ቆየት ነበር ያደርሽው? ሶሲ ግን በህይወት አለሽ? ቆይ ምን ሆነሽ ነው? የት ነው ያደርሽው? ያን ሁሉ ስልክ ስቀጠቅጥልሽ ለምንድን ነው የማታነሺው?
የትኛውን ልመልስልሽ? ማታ የት ነው ያደርሽው?
ኛዋ ሁሉንም ጥያቄዎችን ሰብሰብ አድርጋ ትመልስልሻለች። አሳው ወደ መረቡ ሳይገባ አይቀርም።
የምን አሳ?
ባክሽ ማታ ከዛ ጢባራም ጋር ነው ያደርኩት።
ምን? እንዴት?
እንዴት ማለት ጥሩ አልጋ ይዘን ማለት አልጋው እኛን ይዞን ማለቴ ነው። አየሽ ሁለተኛ አጠገቤ እንዳደርሽ ብሎ ያዘነበልኝን ገንዘብ።
እኔ ይህንን በፍጹም አላምንሽም ሶሲ። ቆይ ምን እያደረግሽ እንዳለሽ ግን ታውቆሻል?
አላስጨረስሽውም እያልሽኝ ነው? ማታ እንደዛ ሳሾሮ አምሽቼ ተመልሶ እኔ ጋ ካልመጣ ጫማሽን አውጥተሽ በጥፊ ምችኝ።
ሶሲ አሁኑኑ ቀጥ ብለሽ ሂጂና ገንዘቡን መልሽለት። ይሄ ልክስክስ ቆይ ያደረገው ነገር ሳያንሰው ደግሞ ገንዘብ ሲሰጥሽ ትንሽ እንኳን አያፍርም እንዴ?
ረጋ በይ እንጂ ሲስቱ። ምን ሆነሻል? ድሮውንስ እኔ ላገባ አልፈለኩኝ። ታውቂ የለም አጠባይን ሀ ብዬ ጀምሬያለሁ። ፐ ብዬ እስከምጨርስ ድረስ ማንም አያቆመኝም። ባይሆን ቶሎ በይ በእናትሽ፣ ራሴ ሊፈነዳ ነው። ቶሎ ሽሮ ፈትፍተሽ አምጪልኝ። ቶሎ በይ እንጂ ረዱ። ምን ልታዘዝ?
ቦታሽ አይደለም እኮ።
ይቅርታ፣ እኔ ቦታዬን ጠንቅቄ ማውቅ ሰው ነኝ። ለምን ዛሬ ማኪያቶ ነጣ አይልም? ያው ለ variety ው ብዬ ነው።
ቢያንስ መስተንግዶ ሰርተሽ ያጠራቀምሽውን ገንዘብ ስላዳንኩልሽ ልታመሰግኝኝ ይገባል።
ስለዚህ በፈለግሽው ገንዘብ ሂጂና ሌላ ሰው አጋብዥበት እያልከኝ ነው?
ገና ሳልናገር የምታውቂው ነገርስ?
ገንዘብህን እመልስልሃለሁ። ያኔም ቢሆን ሳላይህ ነው ቦርሳዬ ውስጥ የከተትከው።
ችግር የለም፣ ብዙ ስላለኝ ውሰጂው።
ስለዚህ በገንዘብህ ገዛኸኝ ማለት ነው?
ቀድሞውኑ ለሽያጭ መቅረብ አልነበረብሽ። ተስማምቻለሁ። ነጣ ለማኪያቶ አድርጊልኝ።
እሺ።
ደግሞ ፈጠን ይበል እሺ። ይቅርታ፣ እሱ ላይ ሰው አለ? እሱ ግን ሰው ነበረው።
አንድ ቦታ አትረጋም ልበል?
ግን የተቆጣሽ አልመሰለሽም? እኔ ደግሞ ሲቆጡኝ አልወድምሽ።
ተቀመጥ አላልኩም።
ቀድሞውኑ አንቺ እኮ ነሽ እኔ ቦታ ላይ የተቀመጥሽው። ቆይ ግን አንቺ ማነሽ?
ማነሽ ብለህ የምትጠይቀኝ አንተ ራስህ ማነህ?
ቴዲ ሸበለው እባላለሁ። ክለብ የምታዘወትሪ ከሆነ ደግሞ ስሙ አዲስ አይሆንብሽም። ምናልባት ደግሞ ከላይ እስከታች ለቃቅመሽ የገዛሽው ሰልባጅ ክለብ ውስጥ በበተንኩት ገንዘብ ይሆናል ተሻምተሽ የገዛሽው።
መጀመሪያ ሳይ መረን መስለኝ ነበር፣ ለካ ደደብም ጭምር ነው።
አንቺ ግን ማን ስለሆንሽ ነው እኔ እንደዚህ የምትይ?
ይልቅ ይሄ በገንዘብ ተሸርሽሮ ባዶ የሆነ ጭንቅላትን ሳትሞላ በየሄድክበት አፍን ባትከፍት ደስ ይለኛል።
ረዴት።
ትተዋወቃላችሁ እንዴ?
አዎ፣ ረዴት ትባላለች፣ እህቴ ነች።
ቀላል ትባላለች እንዴ?
ገና ጥርሴን መች አሳየው።
ረዱ፣ ለማንኛውም ታዋቂ ቴዲ ይባላል።
አይገርምም? ገና መጀመሪያ አሁን ሁኔታውን ሳየው ጠርጥሬ ነበር።
ምንድን ነው የጠረጠርሽው?
ዝም ብላ ነው እሷ። ረዱ፣ ለማንኛውም ለምንድን ነው የመጣሽው? ማለቴ
ስልክሽን ቤት ረስተሽው ነው የመጣሽው። እሱን ልስጥሽ ብዬ ነው። ለማንኛውም እኔ ወደ ቤት ልሂድ። ማታ በጊዜ ግቢ እሺ?
ይቅርታ አድርግላት፣ እህቴ ትንሽ ግለፍተኛ ነገር ናት።
እስቲ አረፍ በይና እናውራ።
ከደንበኛ ጋር እኮ አብሮ መቀመጥ አይቻልም፣ የተከለከለ ነው።
አትሳሳች። እዚህ ምድር ላይ ገንዘብ እስካለ ድረስ ሁሉንም ነገር ማድረግ ትችላለሽ። ከምን ተነፍሶ አየር ውጪ ማለት ነው።
ፈጣሪ ምሕረቱን ባያደርግልን እሱስ በገንዘቡ አልነበር።
እህትሽን እንድታስተዋውቂ እፈልጋለሁ።
ምን?
ቆይ ምን እያልሽ ነው ያለሽው?
አይገርምሽም? እኔም ከእህትሽ ፍቅር ይዞኛል ሲለኝ ልክ እንደዚህ ነበር የደነገጥኩት።
ምን አስደነገጠሽ? ይዘሽ በጥፊ ድርግም አታደርጊለትም ነበር?
አንቺ ቀድመሽ ጥለሽው እኔ ብመታው ይወድቅልኛል እንዴ?
በይ በይ በይ፣ ይህን ተረት ተረትሽን አቁሚና ከዛ ሰውዬ ጋር ያለሽን ግንኙነት በፍጥነት አቁሚ።
ተረት ተረት አይደለም ረዱ፣ ይሄው አላስቆም አላስቀምጥ ብሎኛል እያልኩሽ እኮ ነው።
ሴሰኛነቱ ነው አላስቆም አላስቀምጥ ያለው። እባክሽ
አትሳሳች ረዱ፣ ለአንቺ ያለው ስሜት ግን በጣም የተለየ ነው። ክንፍ ብሎብሻል እያልኩሽ እኮ ነው።
ኧረ በእናትሽ ወሬ ቀይሪ። ዛሬ ማታ እንዴ ልጅቷ።
ቆይ ግን አንቺ ሰው መሆን አትፈልጊም? ሰው ሳላረጋት አልሞትም እኮ ነው እያለኝ ያለው።
እሺ ሌላስ ያለሽ ነገር የለም?
አረ ብዙ ነገር ነው ያለኝ።
እና እህትሽ ድንግል ናት ነው የምትይኝ?
አይደለም ወንድ ልታቅ ወንድ ቀርባ አታውቅም እያልኩ እኮ ነው።
እርግጠኛ ነሽ ግን?
እንግዲህ እኔ ወንድ አይደለሁ በሌላ ነገር የማረጋግጠው። ቆይ አንተ ስለ እሷ ድንግልና ለምንድን ነው እንደዚህ አጥብቀህ የምትጠይቀኝ?
ለወስደው ስለፈለግኩ። ምን ነው አታሰጭኝም እንዴ?
ማሰጠት ውስጥ ቀላል ነው፣ ዋጋውን ግን የምችለው አይመስለኝም።
አንዴ ብቻ አሰጭኝ እንጂ ስለ ዋጋው አትጨነቂ። ግን ቆይ ስለ ሌላ ነገር ስለ ማውራታችን በፊት ስለ አንቺና ስለ እህትሽ እስቲ ንገሪኝ። ደግሞ እህትሽ እንዳልሆነች ነግረሽኛል።
አዎ እኔና ረዱ ከልጅነታችን አንስቶ ማደጎ ቤት አብረን ያደግነው። ታውቃለህ፣ ለደቂቃ እንኳን ስለማንለያይ ሁሉም ሰው እህትማማቾች ነበር የምንመስላቸው።
እሺ ከዛስ?
ከዛማ አሳዳጊዎቻችን ከማደጎ ቤት ስንወጣ ለእኔ ጸጉር ቤት ለእሷ ደግሞ stationery ቤት ከፍተው የ2 ዓመት የቤት ኪራይ ከፍለው ሰጡን። ከዛ እኔ ትንሽ መዝናናት እወዳለሁና ጸጉር ቤቴ ከሰረ። ከዛ እንደምታየው ይኸው መስተንግዶ ተቀጥሬ መስራት ጀመርኩ ማለት ነው።
እሷስ ታዲያ?
እሷማ ያው stationery ቤቷን እየሰራች ነው። ኢንተርኔት ቤትም የመክፈት ሀሳብ አላት። ህልም አላት ብዙ። ስተኛ ላያትም እንጂ ብዙ ህልም አላት።
እኔ ግን ዝም ብዬ ስጠረጥር እምትቀኝባት ነው የሚመስለኝ።
አታሷሸኝና ከልጅነት አንስቶ ስቀናባት ነው ያደግኩት። ታውቃለህ፣ ማደጎ ቤት እያለን ሁሉም ሰው ለእሷ ነበር የሚያደለው። ሁሉም ሰው እሷን ነበር የሚወዳት።
እና ያልሻትን በሙሉ እሺ ትላለቻ።
ለድርድሩ እንዲመቸን ሀሳቡን እናወጣለን። ወደ ጉዳያችን እንመለስ ብዬ ነው።
ግን እኮ ስትታይ የራስሽን ድንግልና ምትሰጪ ነው የምትመስዪው።
የእሷም ቢሆን በእጄ ነው ያለው። 200,000 ያዋጣሃል?
እንዴ what? በጣም በዛ። ኧረ
180,000። ከዚህ ውረጅ ካልከኝ ግን ከመኪናው ነው የምወርደው።
100ን አንሺና 80 ላድርግልሽ።
150,000 መጨረሻ።
50ውን ተይውና እሺ 100 ይበቃሻል።
120,000። ከዚህ ውረጅ ካልከኝ ግን ከመኪና ነው የምወርደው።
እሺ በቃ ተስማምተናል። ግን እንዴት ነው የምናደርገው ታዲያ?
ስራውን ለኔ ተው። ለመተማመኛ እንዲሆንን 60 ሺውን ቅድሚያ ትከፍላለህ። ከዛ በኋላ ደግሞ የፈለግከውን ካገኘ በኋላ ቀሪውን 60 ሺህ ትከፍለኛለህ ማለት ነው።
ተስማምቻለሁ። ስሚ፣ ገንዘቡን ከሰጠሁሽ በኋላ ግን ልታጭበረብሪኝ ከሞከርሽ የሚከተልሽን አንቺ ታውቂያለሽ።
አታስብ። እነዛ ኮርማ ኮርማ የሚያካክሉ ሰዎችን ልትልክብኝ ነው? አውቃለሁ እባክህ።
ታዲያ ይህ ማስጠንቀቂያ የእህትሽን ድንግልና ካላገኘሁትም ይሰራል።
አታስብ። አንተ ብቻ ገንዘቡን ፎጭ አድርግ፣ ሌላውን ለኔ ተው። አልጋውም ድንግልናውም ተነጥፎ ይጠብቅሃል። እሷ ብቻ አንድ እሺ ትበለኝ እንጂ አይደለም ያለኝን ሀብት ህይወቴን እንኳን እሰጥታለሁ እኮ ነው ያለኝ።
እሺ ተረት ተረትሽን ጨረሽ? በይ አሁን አፍሽን በእንጀራ ላብስልሽ።
እንዲህ ቆይ እንጂ ረዱ፣ እየቀለድኩ እኮ አይደለም። ስራዬን አታበላሽብኝ።
የኔ ቆንጆ እውነት በጣም ነው የማመሰግነው። ቆንጆ ቁርስ ነበር።
በዚህ ላይ ደግሞ አሪፍ ማኪያቶ ስናደርግበት ተስተካከለ ማለት አይደል? ውይ፣ ከአስተናጋጅነት ወደ ተስተናጋጅነት መለወጥ ግን እንዴት ደስ ይላል።
እኔ የምልሽ ለምን ነበር ግን ስራሽን ያቆምሽው? ደግሞ ሰሞኑን በርከት ያለ ገንዘብ እያያዝሽ።
ከፈለጣ ስላዳንኩሽ ተመስገን ነው የሚባለው። ነይ እስቲ ማንሽ ሁለት ማኪያቶ ይዘሽ ነይ።
ይሄ ምን ሆነሻል? ምንም ቢሆን እኮ አንድ ሰሞን አብረው ይሰሩ የነበሩ ጓደኞች እኮ ናቸው።
አሁን ንጉሳቸው እኔ ነኝ። አየሽ የገንዘብን ሀያልነት። በፊት ዝቅ ብዬ ስታዘዝ ነበር። አሁን ግን ከፍ አድርጎ አዛዥ ያደርገኛል ማለት ነው።
አትሳሳች። ይኸውልሽ እየረገጥሽ የወጣሽበትን መሰላል ድጋሚ እየረገጥሽ መውረድሽ አይቀርም። ስለዚህ አረጋገጥሽን ማሳመርሽ ለራስሽ ነው የሚጠቅምሽ እህቴ። ደግሞ ይሄ እዚህ ምን ይሰራል?
ረዱ ረጋ ብለሽ አናግሪ።
ይኸውልሽ እኔ በገንዘብ ጭንቅላቱ ከተደፈነ ሰው ጋር አይደለም ማውራት ቆሜ ራሱ መታየት አልፈልግም። እሺ
ይቅርታ ልጠይቅሽ ነው የመጣሁት።
ይቅርታን ተቀብያለሁ፣ ግን ማባበያ አያስፈልገኝም። እሺ
እና ረግጠሽ ልትሄጂ ነው?
መሬት መሆንህን አላውቅም ነበር።
በሌላ አማርኛ የዋህ ነህ እያልሽኝ ነው?
ልክ እንደ ሌሎቹ ሴቶች እኔንም ለማጥመድ መሞከር እውነትም የዋህ ነው።
ይሄኛው መንገድ አይሰራም።
ታዲያ ምን ችግር አለው? ሌላኛውን እቅድ እናስቀዳለና። ማነሽ ለማኪያቶ አዝዤ ነበር።
ሶሲ፣ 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 ምንድን ነው በእግዚአብሔር?
እህቴ።
ወይ ምንድን ነው? ምንድን ነው የሆንሽው?
መሞቴ ነው።
ምንድን ነው የምትይኝ? ቆይ እሺ፣ እስኪ የበላሽው ምግብ አለ ወይስ ምንድን ነው?
አላውቅም። ድንገት ድንገት መንገድ ላይ ስመጣ ነው የወደቅኩት።
እና ታዲያ ሐኪም ቤት መሄድ አለብና። እሺ በይ አሁን ተነሽ ተነሽ።
አይ ሄጄ ነበረ፣ ምርመራም አድርጌ ነበረ። ከዛ በሽታሽ ከባድ ስለሆነ ኦፕሬሽን መደረግ አለብሽ አሉኝ። ለሕክምናውም ከ120,000 ብር በላይ ያስፈልግሻል አሉኝ።
ምን ምን እያልሽ ነው ያለሽው?
መኖር እፈልግ ነበር እኮ። አሁን ይህን ያህል ገንዘብ ከየት ነው የሚመጣው? አምላኬ ሆይ ለምንድን ነው ይህን ያህል ገንዘብ የሚያስወጣ በሽታ የሰጠኸኝ?
ሶሲ በእግዚአብሔር እሺ በቃ አታልቅሺ። እኔ ዶክተሩን አዋርቼው እንደምንም ብዬ stationery ንም መሸጥ ካለብኝ ሸጬ አሳክምሻለሁ። ሶሲ አታልቅሺ በእግዚአብሔር።
አይ አይሆንም። ከባድ ቢሆንም እኔ ጋር አንድ ሀሳብ አለ።
ምንድን ነው ንገሪኝ።
ከባድ ነው።
የቱንም ያህል ከባድ ቢሆንም እኮ ከአንቺ አይበልጥም ሶሲዬ። ምንድን ነው ንገሪኝ።
በጣም ሲያመኝ ቴዲ ጋር ደውዬ ነበረ።
ምን?
ከዛም ለሕክምና የሚያስፈልግሽን ገንዘብ እሰጥሻለሁ አለኝ።
በምላሹ ምን ፈልጎ ነው?
አንዴ ብቻ ከአንቺ ጋር መተኛት።
አሃ አሁን ገና ሁሉም ነገር ገባኝ። አላመመሽም አይደል ሶሲ? ሆን ብለሽ ከሱ ጋር እንድተኛ የጠነሰሽው ሴራ ነው።
ምን እያልሽ ነው?
ይበቃሻል ሶሲ። እንዴ ከአንድ ማህፀን እንኳን ባንወጣ እኮ እህትሽ ነኝ። እንዴት እንዴት እኔን በ120,000 ብር ትሸጭኛለሽ?
አቦ ምን ታካብጃለሽ? ድንግልና ይሄን ያህል ብርቅ ነው እንዴ? ደግሞ እኮ አንቺ ከተስማማሽ ከ120,000 ብርም በላይ ልናስደርገው እንችላለን።
በጣም የምትገርሚ ሴት ነሽ። እሺ
ምን ታካብጃለሽ? አንቺ ከተስማማሽ 200,000 ብርም ልናስደርገው እንችላለን። ቆይ ግን ይሄን ያህል ገንዘብ ለማምጣት ምን ያህል ጉልበታችንን እንደምናባክን አስበሽዋል? ደግሞ ምን ምን ታካብጃለሽ? ግፋ ቢል እኮ ወይ የ3 ደቂቃ ወይ የ5 ደቂቃ ስራ።
በቃሽ። ይገባሻል። ይኸውልሽ ከገንዘብ በላይ ክብር ነው እሺ ለሰው ልጅ የሚያስፈልገው። አሁን ስራ አለኝ።
ይብላኝ ላንቺ እንጂ እኔ ስለሌላ ዕቅድ አወጣልሻለሁ። Hello ቴዲ፣ ይሄኛው እቅዳችን አልተሳካም። Plan C መጠቀም ሳይጠበቅብን አይቀርም። አታስብ፣ በዚህኛው እንኳን ይሳካል። ከዛሬ አያልፍም እያልኩ እኮ ነው። አዎ አንተ ብቻ ገንዘቡን አዘጋጅ። ቻው። እረዱ። ከሁለቱ ወጥመዴ ብታመልጭም ግን በሶስተኛው ግን የትም አታመልጭም። ጠብቂ።
ምንድን ነው?
ይቅርታ መክሰስ አዘጋጅቼ ነው። ይቅር አትይኝም? ትንሽ
ሶሲ ምን ነው ይቀርማልሽ? ቅድም እኮ በጣም ስላናደድሽኝ ነው። እስኪ ነይ ቀፊ።
በጣም ነው የጠገብኩት እውነት። እንኪ እስቲ ይቺን ጠጭበት።
ውይ ሶሲ፣ እኔ አልኮል እንደማልጠጣ እያወቅሽ።
አንድ ብትጠጪ ምን ይልሻል?
እሱማ ምን ያደርገኛል፣ እኔን ያስለፈልፈኛል እንጂ። ሶሲ ለዛሬ ይቅርብኝ እሺ።
እሺ ቃልሽ በቃ ለስላሳ ልቅዳልሽ።
ግን በቃ አንቺን ቅር ከሚለኝ ዝም ብዬ አንድ ልጠጣ።
አይ አይሆንም። በኋላ ደግሞ ጠጥተሽ ብትታመሚ ጭንቀቱ ለራሴ ነው እናቴ። ሆ።
የኔ ሀሳቢ።
ይኸው። Cheers ለማይናጠፍ ፍቅራችን።
ውሃ በጣም ጠምቶኝ ነበር። እሺ።
እንዴት ነው ተመችሽ መክሰሱ?
በጣም። አንቺ እንደዚህ ባለሙያ ነሽ እንዴ?
እና ታዲያ አላወቅሽኝም ማለት ነው። እኔ እህትሽን።
አይ ዛሬ ተደበቀው ወጣ።
እኮ። ምን ነው ረዱ፣ ደህና አይደለሽም? ምን ሆነሽ ነው? በጣም አሪፍ። Hello ቴዲ፣ በር ላይ ነህ አይደል? በል እንግዲህ እናና አምባሩን ስበረው።
ምንድን ነው? ምንድን ነው ያደረግከኝ? ምንድን ነው ያደረግከኝ? ምንድን ነው ያደረግከኝ?
አሁን ያ የምትመጻደቂበት ኩራትሽ የለም እ? ለዚህ ነው ፉን ፉን ያልሽው እ? ምን እንደተፈጠረ መቼስ የሚገባሽ ይመስለኛል።
ምንድን ነው ያደረግከኝ? አውሬ አውሬ ነህ! ምንድን ነው ያደረግከኝ? አውሬ ነህ! አንተ አውሬ!
Cheers.
እኔ የምለው ይሄ ስራ ያዋጣል እንዴ? ሌላ ድንግል ልፈልግልህ?
ልክ እንደዛችኛዋ ጠበራራ እንዳትሆን እንጂ። ግን ቆይ አሁን ምን ልትያት ነው? እኔ የምልሽ እኔ ላይ ግን ምንም አይነት ነገር እንደማይደርስ እርግጠኛ ነሽ አይደል?
እባክህ ምንም አይፈጠርም። እኔ በደንብ አስማማታለሁ። ግን ለትንሽ ጊዜ ከዚህ መሰወር አለብህ።
እሺ።
ረዱ፣ ረዲ፣ ረዲት፣ ረዱ፣ ንቂ፣ ረዱ፣ ረዲ፣ ሰዎች እባካችሁ! ረዱ ንቂ፣ በእናትሽ ንቂ።
እህቴ ሁሉንም ነገር አንቺ እንዳቀነባበርሽው አውቃለሁ። ምን ነካሽ እህቴ? እኔ እኮ ለአንቺ ከገንዘብ በላይ ህይወቴንም እሰጥሽ ነበር። አንቺ ግን በገንዘብ ሸጥሽ፣ ክብሬን ሸጥሽው፣ ሰውነቴን አጎደፍሽው። ከእኔ ከእህትሽ ይልቅ ገንዘብ ደስታ የሚሰጥሽ ከሆነ ያው በደስታ ኑሪ። አንድ ባሪያ ለሁለት ጌቶች አይገዛም። ገንዘብን መርጠሻልና እኔን አትሽኝ።
ምንድን ነው? ለምንድን ነው እዚህ የቀጠረሽ? ምን ሆነሽ ነው? ለምንድን ነው የማትነግሪኝ?
እህቴ ራሷን አጠፋች። እናንተ ተባብረን እህቴን ያጠፋናት እያልኩህ እኮ ነው። አይሰማም?
ምን እያልሽ ነው?
ይሄ የሰውነት ዋጋ ነው። ሁሉንም የፖሊሶች ተናዝዣለሁ።
ፖሊስ? ስለምን ፖሊስ ነው የምታወሪው?
በመድፈር ወንጀል ተጠርጥሬ